በየወሩ ደሞዜን አውቀዋለሁ። የትራንስፖርት አልጨነቅም። የሚያጨናንቀኝ አለቃ። አንዳንድ የቅጥር ህይወት እየተማርክበት ራስን upgrade እያረግ exposure ምናምን ካለው it's good፣ ጥሩ ነው። Because በራስህ expense ወይ ደግሞ በራስህ ኪሳራ አይደለም የምትማረው። በየሆነ company ባመቻቸልህ ብዙ ነገሮችን ታገኛለህ። It's good እድገት ካለው። አንዳንዱ ግን ዝም ብለህ ነው የምትጓዘው። ያን ያክል ለውጥ ከተወሰነ ዓመት በኋላ ለውጥ አይኖረውም። እና ልክ ሶስተኛ ዓመት ምናምን ስደርስ fed up እያደረኩ መጣሁኝ። ወደ interior ደግሞ እያደላሁ መጣሁኝ ወደ እሱ። ከዛ እዚህ ቅጥር ህይወት ላይ ማወጣውን energy የራሴ ላይ የሆነ ነገር ባወጣ at least የራሴ የሆነ ነገር እገነባለሁ የሚል ሀሳብ መጣና ለ resign ለማድረግ wasn't easy። አንድ ዓመት ፈጅቶብኛል። Almost አንድ ዓመት decide ለማድረግ፣ ዛሬ ልውጣ፣ ነገ ልውጣ። ከዛ ይሄ comfort ም አለ፣ risk የለውም። በየወሩ ደሞዜን አውቀዋለሁ። የትራንስፖርት አልጨነቅም። የሚያጨናንቀኝ አለቃ ወይ disrespect የሚያደርግ አለቃ የለም። ሁሉም የ construction የ consultant ኡም ሁሉም respectful ናቸው። ከዛ ሰው ደግሞ ምን ይልሃል? ሌላ ሰው ስንት ስራ አጥቶ ምን ብሎ ምን አይነት ጥጋብ ነው አይነት ነገር ነው የሚል። ታስገባ no, no, no አሉኝ። No, no, no፣ አስቢበት፣ think about it ምናምን ሲሉኝ ሁለት ልቦ እሺ ብዬ ወረቀቷን መለስኳት። ያሰቡልኝ ነገር ይኖር ይሆን ብዬ ከዛ no፣ መወሰን አለብኝ። ቁጭ ብዬ አደርኩኝ። ዓርብ ቅዳሜ half day ነው የምንሰራው፣ ነው ወስኛለሁ አልኳቸው። እዛ resign አደረጉኝ።